በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ ስሙ እግዚአብሔር የተባለ በመካከላችን ሊገኝ ንጉሳዊ ቀጠሮ ይዞ የተገኘ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ዛሬ የምንነጋገረው የትምህርታችን ርዕስ ሆሳዕና በአርያም የሚል ነው። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ ቁጥር 17 ላይ ባለው የመጽሐፍ ቅዱስ ክፍል ላይ ትምህርታችን ይመሰረታል። ከቁጥር 1 ጀምሮ እስከ ቁጥር 5 ያለውን በጸሎት መንፈስ ሆነን እናነባዋለን። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፦ በፊታችሁ ወዳለች መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። እነሆ ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ውርንጭላ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ቅዱስ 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 የሰራዊት ጌታ እግዚአብሔር እናመሰግንሃለን። ሰማይ መከዳህ፣ ምድር መረገጫ፣ አጽናፈ ዓለም መንሰራፊያ የሆነ ሁሉ በአንተ ውስጥ ያለ አንተ ግን በፈጠርከው ዓለም ያልተወሰንክ እግዚአብሔር ለስፋትህ መሰብሰብ ለዘመንህም ደግሞ ወሰን የለብህምና በእውነት እናመሰግንሃለን። የዛሬ ሰው ስላልከን እኛ ባሪያዎችህ እናከብርሃለን። ብዙ ዘመን ይችን ቀን ተጠራጥረናት ነበረ። ጌታ እግዚአብሔር ሆይ አድራሹ ግን አንተ ስላደረስከን ክብርና ምስጋና ለአንተ ይሁን። እግዚአብሔር ሆይ ይችን ያሰማራሃትን ሕይወት፣ ሩጫ ያስጀመርካትን ሕይወት፣ የሰው ፉከራ፣ የእኛ ድካም፣ ቀቢጸ ተስፋ፣ መከራና ፈተና፣ ልዩ ልዩ የዓለም ተግዳሮት ሊያቆማት ስለማይችል ሕይወት ያንተ ትእዛዝ ስለሆነች እናመሰግናለን። ጌታ እግዚአብሔር ከእኛ በላይ ለእኛ የተጠነቀቅክ አምላክ፣ ከገዛ ኃጢአታችን አድነህ በፊትህ ያቆምከን ጌታ ክብርና ምስጋና ለአንተ ይሁን። ራሳችንን በጦር መውጋት የማይሰለቸን ብንሆንም አንተ ግን ጸንተህ ስላከምከን እናመሰግንሃለን። ሐኪሙም መድኃኒቱም አንተው ስለሆንክም እናከብርሃለን። እንደ ቸርነትህ ቃልህን ለመስማትም ቃልህን ለመናገርም ሰውነታችንን የተገባ ሆኖ አላገኘነውምና አቤቱ በክቡር ደምህ እንድታጥበን ወደ ቤታችንም ዛሬ በበረከትና በሰላም እንድትገባ ለኢየሩሳሌም ንጉሠ ሰላም ሆነ የገባ ጌታ ለኢትዮጵያም ንጉሠ ኢትዮጵያ ሆነ እንድትገባ ንጉሠ ሰላም ሆነህ እንድትገባ እንማልድሃለን። ጌታ እግዚአብሔር ሆይ እንደ ቸርነትህ ሰላም ላጡ ትዳሮች፣ ባልንጀርነቶች፣ ጎረቤቶች፣ ሀገሮች፣ መንደሮች፣ ቡድኖች፣ አብያተ ክርስቲያናት ሁሉ ሰላም ለእናንተ ይሁን ብለህ የሰላሙ ጌታ ሰላም እንድትሰጣቸው እንጠይቅሃለን። ቃልህን ለባሪያዎች ክፈትልን፣ እንበላው ዘንድ ደግሞ የውስጥ ጥማታችንን አንተ ክፈትልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ሆሳዕና በአርያም የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ዋነኛውን ተልእኮ ሊፈጽም 5 ቀን ቀርቶታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው አንድ ሊያስተምረን ነው። የሕይወትን መንገድ ሊያሳየን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር የተናገረውን ቃል እንዴት እንደሚኖር እያሳየ አስተማረ። እሱ ቃለ ሕይወትን የሚሰጥ የቃል መፍለቂያ ነው። እርሱ ደግሞ እንዴት መኖር እንዳለብን ያሳየን እውነተኛ መምህር ነው። ይህንንማ በአምላክነቱ ቢያደርገው አልቸገረውም እንዳንል በእኛ ስጋ ሆኖ ጽድቅን ሁሉ ፈጸመ። በእኛ ስጋ ሆኖ ምንን ፈጸመ? ጽድቅን ሁሉ ፈጸመ። ይህንን ሁሉ ምስክርነቱን፣ ይህንን ሁሉ ደግነቱን፣ ይህንን ሁሉ አባታዊ ርኅራኄውን በመጨረሻ ያተመው በደሙ ነው። ክርስትና የነገስታት ጉልበት፣ ክርስትና የጠቢባን ትችት ሊያጠፋው ያልቻለው ለምን ይመስላችኋል? የተመሰረተው በአደጋ ያውም በከባድ አደጋ በሞት ላይ ስለሆነ ነው። በጌታችን በኢየሱስ ክርስቶስ ሞት ላይ ነው የተመሰረተው። ስለዚህ በአደጋ ላይ ወይም በሞት ላይ የተመሰረተ ክርስትና መከራ አያጣውም። የመጀመሪያው። ሁለተኛ መከራ አምጪዎች አያሸንፉትም። እግዚአብሔር ይመስገን። ብዙ ትግሎች፣ ብዙ ፈተናዎች፣ ብዙ ነቀፋዎች፣ ብዙ ስደቶች ይደርሱብናል። በእውነት ከጌታ ጋር ከሆንን፣ ከጌታ ጋር ስንሆን ምልክቱ መስቀል ነው እንጂ ንጉሳዊ ህለተ ወርቅ አይደለም። ከጌታ ጋር ስንሆን ምልክቱ የእሾህ አክሊል እንጂ የነገስታት ዘውድ አይደለም። ከጌታ ጋር ስንሆን ምልክቱ አኬልዳማ እንጂ no ከለሜዳ እንጂ። ከጌታ ጋር ስንሆን ምልክቱ ከለሜዳ እንጂ ወርቀ ዘቦ ግምጃ አይደለም። ከጌታ ጋር ስንሆን ምልክቱ አቦ አቦ ተብሎ በአገር በመንደሩ መንገስ ሳይሆን ከተቻለም እስከ ግብጽ መሰደድ ነው። ምክንያቱም የእውነተኛው ክርስቶስ ምልክቱ መስቀል ነው። በዘመናት ሁሉ እኔ ክርስቶስ ነኝ ብለው ብዙዎች መጥተዋል። እነዚህ ሁሉ በክርስቶስ ስም የመጡት ለመንገስ ነው። ለመሞት የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። እነዚህ ሁሉ በክርስቶስ ስም የመጡ አንድ ነገር አልነበራቸውም፣ የችንካር ምልክት። ለዚህ ነው ጌታችን ኢየሱስ ክርስቶስ ዳግመኛ ሲመጣ የተቸነከሩ እጆቹን የተወጋ ጎኑን እያሳየ የሚመጣው። ብዙዎቻችን እንደው ባይለበስ እንኳ ምንም ያልሆነውን ስፍራችንን የገላችንን ክፍል የምንሸፍነው ምን ካለው ነው? ጠባሳ ካለው ነው። ጌታ ግን ይህንን ጎኑን ገልጦ የሚመጣ ከሆነ ለእኛ ምናችን ነው? መኩሪያችን ነው። እግዚአብሔር ይመስገን።
አሜን።
የኛ መኩሪያ የችንካር ምልክቱ ነው። የኛ መኩሪያ ጦር የበሳው ጎኑ ነው። ስለዚህ ጌታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር ያስተማረውን ትምህርት 3 ዓመት ከ3 ወር ለብቸኞች፣ ለሕመምተኞች፣ ለመከረኞች ያሳየውን ርኅራኄ ያተመው በደም ማህተም ነው። ልብ አድርጉ። የሱ አድራጎት እየጨመረ ነው የሚመጣው። የሱ አድራጎት እየጨመረ ነው የሚመጣው። በቃል ትእዛዝ ከመፈወስ በቁስሉ ወደ መፈወስ ነው የሚያድገው።
የእሱ አድራጎት እየጠለቀ የሚመጣ ነው። የእሱ አድራጎት እየጨመረ የሚመጣ ነው። የእሱ ፍቅር እየጋለ የሚመጣ ነው። እኛንን ከጉልላት ወደ መሰረት የምንጓዝ ወገኖች እኛንን የሰው ፍቅር ነው ከጉልላት ወደ መሰረት፣ ከሺህ ቁጥር ወደ ዜሮ ቁጥር የሚያዘቀዝቀው። የእሱ ፍቅር ግን እያበራ፣ የእሱ ፍቅር ግን እያነጋ፣ የእሱ ፍቅር ግን እያንጸባረቀ ሙሉ ቀን ለመሆን ይቸኩላል። እግዚአብሔር ይመስገን። አዎ በመስቀል ላይ የምናየው ታላቁን ፍቅር ነው። በመስቀል ላይ የምናየው ታላቁን ትሕትና ነው። ወደ ኋላ እንመጣለን። ንጉስሽ ምን ሆኖ ነው የሚለው? የዋህ ሆኖ፣ የዋህ ሆኖ በአህያ ውርንጭላ ተቀመጠ። የዋህ ማለት ምን ማለት ነው? አውቆ ደግ የሆነ ማለት ነው። በመስቀል ላይ ስርቃኑን ስናየው ትሁት ሆኖ፣ ትሁት ማለት ምን ማለት ነው? መግደል እየቻለ መሞት። ማድረግ የምንችለውን ክፉ ነገር ሁሉ እንዳናደርግ የሚያደርገን ምንድን ነው? ትህትና። ትህትና ማድረግ እየቻልን እንዳናደርግ ያደርገናል። ስለዚህም በአህያ ውርንጭላ ላይ ጌታን በየዋህነት እናገኘዋለን። የዋህነት ምንድን ነው አለ? አውቆ ደግ መሆን። ሳያውቁ ደግ የሆኑ ሰዎች አሉ። ደግ የሆኑ ሰዎች አሉ። የዋህነት ግን አውቆ ምንድን ነው? ደግ መሆን ነው። እኛ ወገኖቼ የዋህ ለመሆን የሰማዕትነት ያህል ይከብደናል። የሰማዕትነትን ዋጋ ያህል መክፈል ያስፈልገናል። ይህንን ልባችንን ተጠራጣሪውን ለምን መብቴ ነው የሚለው ልባችንን መጎሰም ያስፈልገናል። ጌታ ግን የዋህነቱ የባህሪው ነው። እግዚአብሔር ይመስገን። እኛን የባረከን ራሱን ሳያስፈቅድ ነው። እኛ ወገኖቼ ለሰዎች አንድ ቸርነት ለማድረግ ሺህ ጊዜ ራሳችንን እናስፈቅደዋለን። አንድ ደግነት ለማድረግ ብዙ ጊዜ ራሳችንን እንመክረዋለን። ምክንያቱም ውስጣችን ሂድና ቁም የሚል ሁለት ማንነት አለ። ይሄ ደግሞ ተራ ማንነት አይደለም። ሁለቱም መንግስት ነው። ሁለቱም መንግስት ነው። ሁለቱም ደግሞ በሌላ መንግስቶች የሚታገስ ነው። አንደኛው በመንፈስ ቅዱስ፣ አንደኛው ደግሞ በርኩስ መንፈስ የሚታገዝ ነው። ጌታ ግን ራሱን ሳያስፈቅድ የማረን ነው። ምክንያቱም መማር ምኑ ስለሆነ? ባህሪው ስለሆነ። እግዚአብሔር ይመስገን። መማር ባህሪው ስለሆነ፣ የዋህነት ባህሪው ስለሆነ፣ አንዳንድ ጊዜ የኛ ደግነት ወገኖቼ ሱስ ሊሆን ይችላል። ሱስ ማለት የብዙ ነገር ነው። የብዙ ነገር ነው። የመጠጥ ብቻ እንዳይመስላችሁ፣ የአደንዛዥ ዕፅ ብቻ እንዳይመስላችሁ። የመስጠት ሱስ አለ። የመስጠት ሱስ አለ። ይሄ ግን የዋህነት ላይሆን ይችላል። ግልጽ ነው የምናገረው። የዋህነት ላይሆን ይችላል። ቅድሽ አይልም። ምን ላድርገው ራሴን ይላል፣ መልሶ ይጸጸታል። እንዴት ብዬ ልንገረው ይህን ማንነቴን ይላል። ምክንያቱም ራሱን እንኳ ማወቅ እስኪሳነው ድረስ ነው። ያለውን እንኳ መገንዘብ እስኪሳነው ድረስ ነው። የዋህነት ግን አውቆ ምን መሆን ነው? ደግ መሆን ነው። ከሱስ ደግነት የተለየ ነው። ደግነት ሱስ ይሆናል ብለናል። ከዛ የተለየ ነው የዋህነት። ጌታ የዋህ ሆኖ በአህያ ውርንጭላ ላይ ተቀምጦ መጣ። ይሄ ብቻ አይደለም፣ ትሁት ሆኖ መስቀል ላይ ስለ ሁላችን ሞተልን። ሆሳዕና በአርያም፣ ሆሳዕና በአርያም 2000 ዓመት ቤተክርስቲያን የዘመረችው ታላቅ መዝሙር ነው። በሀገራችን በኢትዮጵያ በአጼ ገብረ መስቀል ዘመን በ6ኛው ክፍለ ዘመን ጀምሮ በአክሱም በሆሳዕና ቀን በአህያ ውርንጭላ ላይ ተቀምጦ ያ የጌታ ምሳሌ ይከናወናል። ከ1890 ዓመተ ምህረት ጀምሮ ደግሞ በአዲስ አበባ በዳግማዊ ምኒልክ ይሄ ስርዓት ቀጥሏል።
ስለዚህ ሆሳዕና በትልቁ በቤተ ክርስቲያን የሚታሰብ የታላቅ ዝማሬ የታላቅ ክብር ቀን ነው። እግዚአብሔር ይመስገን። ጌታችን ኢየሱስ ክርስቶስ ራሱን በገሃድ ከገለጠባቸው ቀኖች አንዱ ሆሳዕና ነው። ሆሳዕና የመጨረሻዋ የጌታ እሁድ ነች። ቀጣዩዋ እሁድ ምንድን ነች? ትንሣኤ ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ደብረ ዘይት ወደ ቤተ ፋጌ ቀረበ። ደብረ ዘይትና ቤተ ፋጌ በጣም ቅርብ ለቅርብ ናቸው። ደብረ ዘይት ጉብታው ላይ ነው ያለው፣ ቤተ ፋጌ ደግሞ ቆልቆል ብላ ነው ያለችው። ወደ ደብረ ዘይት ወደ ቤተ ፋጌ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ጠራና አንድ ነገር ነገራቸው። ከፊታችሁ ወዳለች መንደር ሂዱና የታሰሩ አህያና ውርንጫይት፣ አህያና ግልገሊቱን ታገኛላችሁ፣ ፈታችሁ አምጡልኝ። እግዚአብሔር ይመስገን። እሱ የተፈታን አይደለም የሚፈልገው፣ ፈቶ ነው የሚያከብረው። እሱ የተፈታን አይደለም የሚፈልገው፣ 99 ጻድቃንን በሰማይ ምድረ በዳ ጥሎ አንዱን ኃጥእ አዳምን ፍለጋ የመጣ ነው። ፈቶ የሚከብርብን አምላክ ነው። ፈቶ የሚነግስብን አምላክ ነው። ፈታችሁ አምጡልኝ። ወገኖቼ በተለያየ ነገር ታስረን ሊሆን ይችላል። እናንተን የከበዳችሁ ኃጢአት ክርስቶስን አይከብደውም። ነፃ ለማውጣትም ለመማርም አይከብደውም። እኛ ራሳችንን ይቅር ለማለትም ከዛ ኃጢአት ለመውጣትም አቅቶናል። እሱ ግን ለመማር አይከብደውም። እሱ ግን ከዚያ ኃጢአት ነፃ ለማውጣት አይከብደውም። ምንድን ነው የከበዳችሁ ወገኖቼ? ከሰኞ ጀምሮ የምትሉበት ምንድን ነው? ከመስከረም ጀምሮ የምትሉበት ምንድን ነው? ስንት ጊዜ ቀጠሮ አፈረሳችሁ? ጌታ ግን ከከበደን ኃጢአት ነፃ ያወጣል። ኪዳናችን ያላስጣለንን፣ መሐላችን ያላስጣለንን፣ ለቅሷችን ያላስጣለንን፣ ምኞታችን ያላስጣለንን፣ የሰዎች ቁጣ ያላስጣለንን ያንን ኃጢአት ከሕይወታችን ላይ በመንፈስ ቅዱስ ስለት ቆርጦ ይጥለዋል። አንድ ነገር ደስ ይበላችሁ፣ እንደ ድሮ አይደላችሁም፣ አይደላችሁም ወገኖች፣ ተለውጣችኋል። አዎ የቀሩ አሉ። የቀሩት ርዝራዦቹ ናቸው። የቀረው ጉቶው ነው። ጌታ ግንዱን ጥሎታል። እግዚአብሔር ይመስገን። እግዚአብሔር እንደሚለውጥማ እኛ ምስክር ነን። እኛ ምስክር ነን ወገኖቼ። ምን ተለወጥኩኝ? ዛሬም አመሌ ያው ነው፣ ዛሬም ጠባዬ ይሄ ነው፣ ዛሬም ባህሪ ይሄ ነው። እንደዚህ ተቀምጣችሁ የእግዚአብሔርን ቃል መማር የእናንተ ባህሪ ነበረ? ወገኖቼ በውስጣችሁ የገባውን ኃጢአት ሙሉ በሙሉ ስላልወጣ ብትተክዙም በውስጣችሁ ያልነበረ ቃሉን መናፈቅ ደግሞ ገብቷል። እግዚአብሔር ይመስገን። አንዱ ሲገባ አንዱ ይወጣ የለ። የእግዚአብሔር ነገር በገባ መጠን የኛ ነገር መውጣት ይጀምራል። ደስ ይበላችሁ። ክርስቶስ ወገኖቼ ለመግባት ቀዳዳ ነው የሚፈልገው። ከዛ በኋላ ግዛቱን እያሰፋ አገሩን ነው የሚወርሰው። ስለዚህ በምን ሰዓት ከህይወታችን እንደተወገደ የማናውቀው አንድ ባህሪ ጥሎ ሄዷል። በስንት ሰዓት? ዓመተ ምሕረቱ ቀኑ ስንት ነው? አታውቁትም። የዚህ ማስረጃው ምንድን ነው? መንፈስ ቅዱስ በህይወታችን ውስጥ ያለማቋረጥ እየሰራ መሆኑን ነው። ስለዚህ እናንተን ሳያስፈቅድ ቀንና ሰዓቱን ሳይነግራችሁ ከእናንተ የተቆረጠላችሁ ብዙ ነገር አለ። ዓመታት ካለፉ በኋላ ያ ማንነት በውስጣችሁ የለም። እኔ ነኝ እንዴ ይሄንን ያለፍኩት? እኔ ነኝ ወይ ይሄንን ግፍ የተሸከምኩት?
እኔ ነኝ ወይ ይሄንን መበደል ይቅር ያልኩት? እናንተ አይደላችሁም፣ በእናንተ ውስጥ ያለው ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ወደ ሕይወታችን ውስጥ፣ መንፈስ ቅዱስ ወደ ሕይወታችን ውስጥ የሚመጣው እኛ ወጥተን እሱ ሊነግስ ነው፣ ሊነግስ ነው። ልብ አድርጉ። ጌታ ጨርሶ ነው የሚጀምረው። ስለዚህ በሕይወታችሁ ስራ ከጀመረ ማለቁ የማይቀር ነው፣ የማይቀር ነው፣ የማይቀር ነው፣ የማይቀር ነው። ነፍሴን መለሳት አይደለም የሚለው። ስለዚህም እግዚአብሔር የሕይወታችን እረኛ ሆኗልና በድምፅ ተመለሽ ይላል። እምቢ ስንል ደግሞ በበትርም። አዎ ወገኖቼ፣ የኃጢአታችን ቅጣት ከሚደርስብን የሱ ቅጣት ይመልሰን፣ የሱ በትር ይመልሰን። እግዚአብሔር ለውጤቱ ሲተወን ነው ከባድ። እግዚአብሔር ለስራችን ውጤት፣ እግዚአብሔር ለመንገዳችን ውጤት ሳይተወን በትሩን ካነሳ እግዚአብሔር ይመስገን። ፈታችሁ ምን በሉልኝ አለ፣ አምጡልኝ። ብዙ የተፈቱ አህዮች፣ ብዙ የተፈቱ ምኖች አሉ፣ ውርንጫዎች አሉ። ጌታ ግን የታሰሩትን አምጡልኝ አለ። ልብ አድርጉ። እግዚአብሔርን አብዝተው የሚወዱት አብዝተው ይቅር የተባሉት ናቸው። የጨዋ አስተዳደግ ካላቸው ሰዎች ይልቅ ከኃጢአትና ከበደል ከዓለም ቁራኝነት የተመለሱ በጣም ይወዱታል። ያደረገላቸውን ያውቁታል፣ ያውቁታል። ወገኖቼ አይደራደሩበትም። ይሄ ብቻ እንዳይመስላችሁ፣ አያፍሩበትም። ስሜ በሱስም ተጠርቷል፣ ስሜ በኃጢአትም ተጠርቷል። እንኳን በጌታዬ፣ እንኳን በቃለ ጽድቁ፣ እንኳን በቃለ ሕይወቱ፣ እንኳን በቃለ በረከቱ፣ እንኳን በቃለ ወንጌሉ ይላሉ። አዎ ሳያፍርባቸው ስለወደዳቸው ሳያፍሩበት ያመልኩታል። ፈታችሁ አምጡልኝ። እሱ ብቻ የታሰረን የሚወድ፣ እሱ ብቻ የታሰረን ለነጻነት የሚያበቃ፣ እሱ ብቻ ለውጦ የክብር ዕቃ የሚያደርግ። ሁሉ የተለወጠ ነው የሚፈልገው። ሁሉ የተፈታ ነው የሚፈልገው። ሁሉ የሚያስተውል ነው የሚፈልገው። ጌታ ብቻ ከወለል መጀመር ይፈልጋል። ጌታ ብቻ ከመቃብራችን መጀመር ይፈልጋል። ፈታችሁ አምጡልኝ። እግዚአብሔርን የሚከብደው የኑሯችሁ፣ የልማዳችሁ፣ የዓለም የትምህርታችሁ፣ ማህበረሰቡ ያቀበላችሁ የበሽታችሁ፣ የችግራችሁ ትብትብ አይደለም። እሱን የሚያስቸግረው እምቢተኛነታችሁ ነው። እናንተን በጣም የሚከብዳችሁ ችግራችሁ ነው። ጌታን የሚከብደው ግን አመላችን ነው፣ እምቢታችን ነው። መንገዱን ስንለቅለት እሱ ይሰራል፣ እሱ ይሰራል። ወገኖቼ ፈታችሁ አምጡልኝ። ልብ አድርጉ። አንዲት አህያና ውርንጭላን የሚያስር ባለቤት ነው። ባለቤቱ ያሰራትን የባለቤቱ ባለቤት ፍቷት አለ። እግዚአብሔር ይመስገን። ታስታውሳላችሁ ኒቆዲሞስን? መምህሩ ኒቆዲሞስ ይላሉ አባቶቻችን። መምህሩ ኒቆዲሞስ፣ መምህሩ ኒቆዲሞስ ጌታን ምን አለው? መምህር ሆይ አለው። መምህሩ ወደ ማን ሄደ? ወደ መምህሩ። ለምን ቢባል ይላሉ አባቶቻችን ከጣትም ጣት ይበልጣል። አዎ ባለቤቱ ያሰራትን የባለቤቱ ባለቤት ፍቷት አለ። ጌታ የፈለገው አህያዋንና ውርንጫይቱን ነው። ውርንጫይቱ ግልገል ነች። አህያይቱ ደግሞ ምንድን ነች? እናት ነች። ወገኖቼ ኦሪትና ሐዲስ የሚቃረን ከመሰላችሁ ሆሳዕና ለእናንተ በጣም ያስፈልጋችኋል። ምክንያቱም ግልገሊቱ የማን ልጅ ነች? የአህያይቱ ልጅ ነች።
አህያይቱ ኦሪት ናት። ውርንጫይቱ ደግሞ ማነች? ወንጌል ናት። ዝቅ ብላችሁ ስታነቡ ሁለቱንም ምን አለባቸው? ተቀመጠባቸው። ተአምር እኮ ነው። እኩል በሆኑ አህዮች ላይ መቀመጥ እንኳ ከባድ ነው። አንደኛዋ በጣም አጭር ነች፣ አንደኛዋ ከፍ ያለች ነች፣ አንደኛዋ ልምጥ ነች፣ አንደኛዋ ደልዳላ ነች። ጌታ ግን በተአምራት በሁለቱም ላይ ተቀመጠባቸው። በኦሪትም በሐዲስም የከበረው እሱ ነው። ኦሪትን ሲሸኛት አክብሮ ነው የሸኛት። የእኛ ጌታ እንደ ምድራውያን ሿሚዎች በድግስ ሹሞ በውርደት፣ በድግስ ሹሞ በንቀት አያወርድም፣ አያወርድም። በሀገራችን በኢትዮጵያ 10 አይነት ስጦታ አለ ይባላል። አንዱ ስጦታ ሰው ሲሾም ነው፣ የሹመት ያዳብር ስጦታ ይባላል። ሲሻር ደግሞ የሹመት አይደንግጥ ስጦታ ይሰጣል ይባላል። አሁን ቀርቷል። ምክንያቱም የተሻረ ሰው ወገኖች በብዙ ይሰማዋል፣ በብዙ ይሰማዋል። መሾምና መሻር ግን ሁለቱም የደስታ ቀን ነው። የሀገራችን ሰው ይህን የሚያስተውል ነበረ። ስለዚህ ለተሻረም የሹመት አይደንግጥ ስጦታ ያቀርብ ነበረ። ዛሬ ገና መሻሩን ስንሰማ እኔንም እንዲበድሎኝ ነበረ ትመጣለች አንዷ። አንዱ ደግሞ ይሄን ያህል ሰጥቼው ነበረ፣ ራስ ሰጥተ ከሳሹ አበዛዙ፣ አዋራጁ አበዛዙ። ጌታ ግን ሲሾምም ሲያወርድም አክብሮ ነው። ዛሬ ኦሪት ልትሸኝ ጊዜው ደርሷል። ልብ አድርጉ። የብሉይ ፋሲካ በአዲስ ፋሲካ ሊተካ ጊዜው ደርሷል። ሁለቱንም ምን አለባቸው? ተቀመጠባቸው፣ ተቀመጠባቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ መቀመጥን ለምንድን ነው የፈለገው? ልብ አድርጉ። በእስራኤላውያን ልማድ በሀገር ላይ አባር ቸነፈር ካለ አንድ፣ ሁለተኛ ጦርነት እልቂት ካለ ሁለት፣ ንጉሱ በፈረስ ተቀምጦ ጦሩን ይዞ በሀገር በመንደሩ መመላለስ ይጀምራል። በዚህ ጊዜ ወንዱ ለጦርነት፣ ሴቱ ደግሞ ለስንቅ መዘጋጀት ይጀምራል። በሀገሩ ሰላም ከሆነ፣ ፍሬው ያማረ ከሆነ፣ የደስታ ጊዜ ከሆነ በአህያ ላይ ተቀምጦ በሀገሩ ይዞራል። ጌታ ልብ አድርጉ፣ ንጉሠ ሰላም ሆኖ መጥቷልና በአህያ ውርንጭላና በአህያይቱ ተቀምጦ ወደ ከተማ ገባ። እሱ የሰላማችን ንጉሥ ነው። እሱ የመጣው ሰላም ሊሰጠን ነው። ሰላም ሊሰጠን ነው። የልብ ወደብ ሊሆነን ነው። እረፍት ሊሆነን ነው። መደላደያ ሊሆነን ነው። ከመቅበዝበዝ ሊያድነን ነው። ከእስራት ሊፈታን ነው። ስለዚህ ንጉሠ ሰላም ኢየሱስ ክርስቶስ በአህያና በውርንጫይቱ ተቀምጦ መጣ። ይሄ ነገር ድንገተኛ ክንውን የስሜት ተግባርም አይደለም። በእግዚአብሔር ዘንድ ሁሉም ነገር ቀመር ነው። እግዚአብሔር ብቻ የሺህ ዓመት ፕሮግራምን ያከናውናል ያከናውናል። ወገኖች ከኛ መካከል የዓመት ቀጠሮ የሚያከብር ሰው አለ ወይ? ከስንት አንድ ነው። ከስንት አንድ ነው። የሺህ ዓመት ቀጠሮን በትክክል የሚተገብር የሚመጣውን ሺህ ዓመት እንደ አሁን የሚነካ እግዚአብሔር ብቻ ነው። ያለፈውንም ሺህ ዓመት እንደ አሁን የሚያስታውስ እግዚአብሔር ብቻ ነው። በነቢዩ በዘካርያስ እነሆ ንጉሥሽ የዋህ ሆኖ በአህያይቱና በውርንጫይቱ ተቀምጦ ወደ አንቺ ይመጣል በሏት። ማንን? የጽዮንን ልጅ። እግዚአብሔር በነቢያት ያዘጋጃል፣ በልጁ በኢየሱስ ክርስቶስ ደግሞ ያጠግባል። ነቢያት መንገዱን ጠረጉ፣ ክርስቶስ ደግሞ በጎዳናው አለፈበት። ጌታችን ኢየሱስ ክርስቶስ በአህያና በውርንጫይቱ ላይ ተቀምጦ ቁልቁል ወደ ኢየሩሳሌም ሲወርድ ግማሾቹ ልብሳቸውን እያወለቁ አህያይቱና ውርንጫይቱ ላይ ጎዘጎዙ። አይገርማችሁም ወገኖች? እኛ ለመናገር እንኳን እየከበደን ነው አህያና ውርንጫይቱ ለማለት እኮ። ጌታ ግን ሁለቱንም ተቀመጠባቸው። ለመናገር ይከብዳል እንኳን ለተግባር። በአህያይቱና በውርንጫይቱ ላይ ልብሳቸውን ጎዘጎዙ። እማትቆረቁር ጌታ ነህ ሲሉት እንዳይቆረቁረው ለእኔ የኑሮ ምቾት የሰጠ ከበሽታ የፈወስከኝ፣ አልዓዛርን ደግሞ ቢያንስ ከ3 ቀን በፊት ከሞት አስነስቶታል። እኔን ከሞት ያስነሳኸኝ፣ ድንጋይ ከተጫነብኝ ስፍራ ያስነሳኸኝ፣ ከድንጋይ መኝታ ያስነሳኸኝ፣ ይሄው ጨርቄ አንተም አይቆርቁርህ። እግዚአብሔር ይመስገን።
አሜን።
ግማሾቹ ደግሞ ልብሳቸውን እያወለቁ በጎዳናው ላይ ማለት ጀመሩ፣ ማንጠፍ ጀመሩ፣ ማንጠፍ ጀመሩ። እንኳን አንተ የተቀመጥክባት አህያ እንኳን መሬት መርገጥ አይገባትም ብለው። እግዚአብሔርን ስናውቅ እግዚአብሔር ያከበራቸውን እናከብራለን። ወገኖቼ እግዚአብሔርን የማያውቅ ሰው ነው እግዚአብሔር ያከበራቸውን የማያከብር። እግዚአብሔር ያከበራቸውን የሚያቃልል በውስጥ የተቀመጠ በውስጥ የተሰወረ የክህደት አስተሳሰብ ነው። እግዚአብሔርን የሚያውቅ ሰው እግዚአብሔር ያከበራቸውን ያከብራል። ስለዚህም ጨርቃቸውን ጎዘጎዙ። አንዳንዶች ደግሞ የዘንባባ ዝንጣፊ ያዙ። የድል አድራጊነት ምልክት ነው። ድል ነሺ ነህ፣ ሲኦልን ትበዘብዛለህ፣ መቃብርን ትበረብራለህ፣ የዘላለም ሞትን ትገስጻለህ። እንዴት ደስ ይላል! ጀግኖች ሁሉ ገለው ጀግና ተባሉ። ሞቶ ጀግና የሆነ ክርስቶስ ብቻ ነው። ሞቶ ነፃ ያወጣን ክርስቶስ ብቻ ነው። በምድር ላይ ያሉ ነገስታት ሁሉ ስለ ጀግንነታቸው ሲነገር ደም አፍሳሽነታቸው አብሮ አለ። ጌታ ግን ደሙ ፈሶ እኛን አዳነን። ያዳነንም ደግሞ ወገኖቼ ከእኛ ጠላት ከምንለው አይደለም። ወገኖች እኛ ጠላት እኮ የምንለው ወንድማችን ነው፣ ወንድማችን ነው። እኛ ጠላት የምንለው ወገናችን ነው። ጌታ ከእውነተኛው ጠላት ከሞት፣ ከኃጢአት፣ ከዓለም እስራት፣ ከሰይጣን ባርነት ነፃ ወጣን። በጌትነቱ ሆኖ ጠላትን ድል ቢነሳው በኃይልማ ማን ይችላል ሊል ይችላል። በዚህ ዓለም ላይ የመጨረሻው ሽንፈት ሞት ነው አይደለም? የመጨረሻ ሽንፈት በሚመስለው በሞት እናንተ እንኳ እሾህን በምን ትነቅላላችሁ? በእሾህ። ሞትን በሞት ነቀለልን። እግዚአብሔር ይመስገን። ሞት ለዘመናት ወገኖቼ፣ ሞት ለዘመናት ሞት የሚከፍለው አጥቶ ኖሮ ነበረ። ሞት ሞት አጥቶ ይኖር ነበረ። ጌታችን ኢየሱስ ክርስቶስ አንድ ጊዜ ለዘላለም ለሞት ሞት ከፈለው። ስለዚህ የትንሣኤ ቀን የምንለው ለሞት ሞት የተከፈለበት ቀን ነው። ሞት ያንን ቀን የሞት ቀን ነው የሚለው፣ እኛን የትንሣኤ ቀን የምንለው። እግዚአብሔር ይመስገን። ትርጉሙ በሞት ከተማና በእኛ ከተማ ልዩነት አለው። በእኛ ከተማ ትንሣኤ ነው፣ በሞት ከተማ ግን የሞት ቀን ነው፣ የሐዘን ቀን ነው። ጌታ ወደ ኢየሩሳሌም ቆልቆል ብሎ ሲመለከት ከተማይቱን ባያት ጊዜ አዘነላት፣ አለቀሰላት ይላል ሉቃስ። በሉቃስ 19 ላይ እንደምናነበው ለምንድን ነው ያለቀሰላት? ለሰላምሽ የሚሆነውን ቀን አላወቅሽም። የሰላምሽ ጌታ ሊሞት፣ መምህርሽ ሊሞት 5 ቀን ነው የቀረው፣ አላወቅሽበትም። ወገኖቼ ካጣ ሰው ይልቅ እያለው ያላወቀበት ለሱ ነው ማልቀስ። ከሞተ ሰው ይልቅ በቁሙ ለሞተ ለሱ ነው ማልቀስ። ካጣ ሰው ይልቅ አግኝቶ መመጽወት ላቃተው ለሱ ነው ማልቀስ። እውነተኛው ድሃ እሱ ነው፣ ለራሱ እንኳን እየሰሰተ የሚኖር። ምክንያቱም ድህነት አይምሮ ውስጥ ገብቷል፣ ገንዘብ ደግሞ ጓዳው ውስጥ ገብቷል።
ማልቀስ ወገኖቼ የመማር እድል እያለው ላልተማረ ሰው፣ ማልቀስ የመዳን እድል እያለው ላላወቀበት ሰው ነው። ማልቀስ ወገኖቼ የኃጢአትን ሸክም የሚያወርድ ጌታ እያለ ከነ ኃጢአቱ ለሚሞት ሰው ነው። ማልቀስ ወገኖቼ እያጣጣሩ እንኳን ንስሐ ለመግባት ፈቃደኛ ላልሆኑ ሰዎች ነው። ከዚህ በኋላ እንደማይኖሩ የሚያምኑት ሐኪም እንኳን ነግሯቸዋል። ግን ልባቸው ዝግ ነው። ምናልባት ብድን ኃጢአት ላልሰራ እችላለሁ ብለው እስከ ሞት ድረስ ለኃጢአት መታመን ከባድ ነው። እስከ ሞት ድረስ ለክፋት መታመን ከባድ ነው። የሚደንቅ ነው ወገኖቼ። 8 ሰዓት በሀገራችን ትልቅ የስራ ሰዓት ነው አይደል? 8 ሰዓት ላይ ግን የማያስታጉሉ ሰዎች እንዳሉ ታውቃላችሁ አይደለም? ታውቃላችሁ። ተወደደ የማይባል አንድ ጎመን አለ። ምንም ጤፍ ጨመረ እያለ የሚናደድ ሰው እሱ ጨመረ ሲባል እኔ ሰምቼም አላውቅም። ድሮ ስንት እንደነበረ አሁን ስንት እንደነበረ አናውቀውም። ሴቱም ወንዱም ሁሉ ክብር ነው የሚመስለው። አንድ ደግሞ ነገ ሙዚቃ አለ የሚተኮስ፣ መድፉ ሲተኮስ በሰዓቱ ነው ሰው የሚገኘው። ምን አለ የእግዚአብሔር ቃል እንደዚህ ሱስ ቢሆንብን ወገኖቼ፣ ምን አለ ሱስ ቢሆንብን? ያ ጥርስን የሚጨርስ፣ ያ አይምሮን የሚያናውዝ፣ ያ ከሰውነት ተራ የሚያወጣ፣ ያ የሌለ ዓለም ስዕል የሚስል፣ ያ የቁም ቅዠት ለሱ ሰው ሲታመን እኛ ምን ነው ለቃሉ ብንታመን? ምን አለ ብንታመን ወገኖቼ? ምን ነው ቃሉ ሱስ በሆነብን ወገኖቼ? ምን ነው አምልኮተ እግዚአብሔር ሱስ በሆነብን? ምን ነው ዛሬ ቅር ቅር አለኝ ሳልጸልይ ነው የወጣሁት ምን ነው ለማለት በታደለ ወገኖቼ፣ ቅር እስኪላችሁ ድረስ ጌታ ሱስ ሊሆንባችሁ ይገባል። ቅር እስኪላችሁ ድረስ ቃሉ ሱስ ሊሆንባችሁ ይገባል ወገኖቼ። እንደዚያ እንደሚያደርግልን አምነዋለሁ። እግዚአብሔር ይመስገን። አለቀሰላት፣ አለቀሰላት። ምክንያቱም ወገኖቼ የምህረትን ድምፅ ለመቀበል ነፃ ፈቃድ ይሰራል። ፍርድን ለመቀበል ግን ነፃ ፈቃድ አይሰራም። አለቀሰላት። አሁን መዳን መብቷ ነው። ፍርድን ማማረጥ ግን መብቷ አይደለም። በ70 ዓመተ ምህረት ኢየሩሳሌም እንደምትፈርስ ሕዝቦቿ እንደ በግ እንደ እንስሳ እንደሚታረዱ አይቶ አለቀሰላቸው። ያ የጌታ እንባ ንስሐ የሚገቡበት 40 ዘመን እድል ሰጣቸው። 40 ዘመን። በዚች ዓመት ደግሞ ተዋት የሚል ቃል አንብባችኋል አይደል? ሉቃስ 13 ላይ በዚች ዓመት ደግሞ 3 ዓመት ተመላለስኩ አለ ባለቤቱ፣ ፍሬ አጣሁባት። በዚህ ጊዜ ኮትኳቹ አዘነና ተንከባካቢው በዚች ዓመት ተዋት፣ ፍሬ ካላፈራች በሚቀጥለው ዓመት ትቆርጣታለህ፣ ትቆርጣታለህ። አያችሁ፣ ጌታ በሚቀጥለው ዓመት የሚለው 40 ዓመት ነው። ጌታ የሚሰጠን የንስሐ ዕድል እንዴት ሰፊ ነው! እንዴት ሰፊ ነው ወገኖቼ! እንዴ አሁን እኮ ያለነው ወገኖች በንስሐ ዕድሜ ውስጥ ነው። ሰው የንስሐ ዕድሜ የተሰጡት እንዴት ለንስሐ ሞት አብቃኝ ይላል? ያለው እኮ በንስሐ ዕድል ውስጥ ነው። ለንስሐ ሞት አብቃኝ ማለት ይላሉ አባቶቻችን፣ ኃጢአትን ስላልጠገብኩት አኑረ ኃጢአት አሰራኝ ማለት ነው። ምክንያቱም የመዳን ቀን ዛሬ ነው፣ ዛሬ ነው ወገኖቼ። ዛሬ መዳን የሚችል በሽተኛ ቆይ የሚቀጥለው 10 ዓመት ይላል ወይ? እውር ነገ ዓይንህ ይበራል ቢሉት 7 ዓመት ታውሮ ዛሬን እንዴት አድሬ ያለ ይባላል። ወገን መድኃኒቱ ከተሰማ 7 ዓመት የታወረ አንድ ቀን ማደር ይቸግረዋል። ወገኖች ኃጢአት ከጨጓራ በላይ ያማል። ኃጢአት ከሳምባ በላይ ያማል። ኃጢአት ከጉበት በላይ ያማል። ትልቁ የነፍስ በሽታ ጨጓራ ከእግዚአብሔር አይለይም። ኃጢአት ግን ከእግዚአብሔር ይለያል። ጨጓራ ለዘላለም ሞት አያበቃም። ኃጢአት ግን ለዘላለም ሞት ያበቃል። ዛሬ መዳን ከቻልን ቆይ ነገ ለምን እንላለን? ስለዚህ ያለነው ሁላችንም በምንድን ነው? በንስሐ ዕድሜ ውስጥ ነው። ምናልባት ዛሬም ጌታ ሆሳዕናን ስናከብር ዛሬም ጌታ ከተማይቱን እያየ ያለቅስላት ይሆን? ያለቅስላት ይሆን ወገኖቼ? ወገኖቼ በሆሳዕና ቀን ያለቅስላት ይሆን? ከተማይቱን እያየ ከተማይቱን ሲያይ ማስታወቂያው ሲነገር የጌታችንና የመድኃኒታችን የኢየሱስ ክርስቶስን የትንሣኤውን በዓል በማስመልከት ሌሊቱን በሙሉ የተዘጋጀ ጭፈራ አለ ሲባል ያለቅስላት ይሆን? ወገኖቼ በስማችን ኃጢአት ብንሰራ ይሻል ነበር። በሱ ስም በትንሣኤ ቀን እንወድቃለን። ወገኖቼ ኃጢአት እኮ ቅበላና ፋሲካ የለውም። ቅበላው ፋሲካችን እኮ ኃጢአት ሆኗል። ዛሬም ከተማይቱን ሲያለቅስ ሲያይ ያለቅስላት ይሆን ወገኖቼ? አዎ ወገኖቼ፣ የታረደውን በግ ክርስቶስን ስጋውና ደሙን ለመብላት ሳይሆን በግና ዶሮ ለመብላት የሚሯሯጠውን ሰው እያየ ጌታ ያለቅስ ይሆን? የሚበጀውን የሚበልጠውን አላወቀማ። ዛሬም ጌታ ያለቅሳል፣ ያለቅሳል። ምክንያቱም ጳውሎስን ምንድን ነው ያለው? ጌታ ካረገ ከ8 ዓመት በኋላ እንበለው እስቲ ሳኦል ቤተክርስቲያንን ሊያሳድድ ፈቃድ ተቀብሎ ወደ ሶሪያ ሲጓዝ ስለምን ታሳድደኛለህ አለው። በዙፋኑ እኮ ተቀምጧል ክርስቶስ። ከሚሰደዱት ጋር እሱ ምንድነው? ተሰዳጅ ነው። ጌታ ከሚያሳድዱት ጋር አይደለም። እግዚአብሔር ይመስገን። ጌታ ከሚሰደዱት ጋር ነው። ያንን አይነ ስውር ከምኩራብ ሲያስወጡት በደጅ አገኘው። እሱ ከተገፉት ጋራ ነው። ከተገፉት ጋራ ነው። ህመማችን ህመሙ ነው። ህመማችንን በመረጃ ደረጃ አይደለም የሚያውቀው፣ ከኛ ጋር ታሞ ነው የሚያውቀው። በነገር ሁሉ እንደኛ የተፈተነ ሊቀ ካህን ነው ተብሏል። አዎ ዘንባባውን እየዘነጠፉ ልብሳቸውን እያነጠፉ ሆሳዕና በአርያም ሆሳዕና ለዳዊት ልጅ ማለት ጀመሩ። እንዴት ደስ ይላል ወገኖቼ! የዳዊትን መንግስት የምትመልስ ሆሳዕና በአርያም ሆሳዕና ለዳዊት ልጅ። ቢያንስ የዳዊት መንግስት ሙሉ በሙሉ ከተቋረጠ 500 ዓመት ሞልቶታል። የዳዊት መንግስት ደግሞ ወገኖች፣ የዳዊት መንግስት ደግሞ ከተበጣጠሰ አቅሙ ከተዳከመ ሁለት ነገድ ነገደ ይሁዳንና ነገደ ብንያምን ማስተዳደር ከጀመረ 800 ዓመት አልፎታል። ኢየሱስ ክርስቶስ ግን የዳዊት ልጅ ተብሎ በሰማይና በምድር ይነግሳል። ለካ ለወላድ መሃንም ጌታ እንደዚህ ይክሳል። ምክንያቱም ዳዊት ልጆቹ ስሙን ሊያስቀጥሉለት አልቻሉ። ጌታ ታምኖ ላገለገለው ለዳዊት በታማኝነት አገለገለው። ስለዚህ በሰማይ ቀና ስንል ከስላሴ ከሶስትነት መካከል ያለው እግዚአብሔር ወልድ ኢየሱስ ክርስቶስ እርሱ የማን ልጅ ነው? የዳዊት ልጅ ነው። ዳዊት እንዴት ታደለ! በ12 ነገድ አይደለም ወገኖቼ፣ በአጽናፈ ዓለሙ ላይ በሰማይና በምድር ላይ የነገሰው ክርስቶስ የዳዊት ልጅ ነው። ላልወለዱም ወልደው መሃል ለሆኑ ኢየሱስ ክርስቶስ ወልደ ዳዊት ነው። ወልደ ዳዊት ነው። እግዚአብሔር ይመስገን። ጌታ በፈረሰው ግድግዳ በኩል ሙሉ ሆኖ ይቆማል፣ ይቆማል ወገኖች። የትዳር ግድግዳ ቢፈርስ ትዳር ሆኖ፣ የዘመድ ግድግዳ ቢፈርስ ዘመድ ሆኖ፣ የልጅ ግድግዳ ቢፈርስ ዘመድ ሆኖ፣ በፈረሰው በኩል ሙሉ ሆኖ የሚቆም እሱ ብቻ ነው። እግዚአብሔር ይመስገን። አዎ ወገኖቼ፣ እሱን ነው ማቆም። እንደሱ የሚጋርድ እንደሱ የሚከልል የለም። ሁል ጊዜ ሙሉ ነው እሱ ካለ። አዎ ሁል ጊዜ ሙሉ ነው። ማዘንማ መተከዝማ ጌታን ያጡ ቀን ነው ወገኖቼ። ሰው ወዳጅም ቢሆን በክርስቶስ ይተካል። ክርስቶስ ግን መተኪያ የለውም። መድኃኔ ዓለም መተኪያ የለውም። ወልደ ዳዊት ክርስቶስ የእግዚአብሔር ልጅ መተኪያ የለውም። የሁሉን ቁስል እሱ ይሽራል። እሱን የማጣት ጉዳት ግን የትኛውም የዋስትና ድርጅት አይከሰውም።
ምክንያቱም እሱ ምን ስለሆነ? ሕይወት ስለሆነ። እነኚህ የኢንሹራንስ ተቋማት መኪና ለጠፋበት ያንኑ መኪና አይደለም የህይወት ኢንሹራንስ አለን የሚሉት አይደለም። ታዲያ ህይወት ለጠፋበት ያንኑ ህይወት ይመልሳሉ እንዴ? ወፍራም እድር ነው። ለድንኳን ለንፍሮ ሳይሆን ደልደል ያለ ለቀሪው። ስለዚህ የህይወት መድን የላቸው። የህይወት መድንማ ክርስቶስ ነው። ህይወት ላጣ ህይወት የሚሰጥ ያውም የዘላለም ህይወት የሚናኝ እሱ ነው፣ እሱ ነው። ታዲያ ይህንን ጌታ ይዞ ማዘን ማልቀስ ነውር አይደለም ወይ ወገኖቼ? ነውር አይደለም ወይ? ወደ ኋላ እንመጣለን። ሆሳዕና ለዳዊት ልጅ ሆሳዕና በአርያም አሉ። ምን ማለታቸው ነው? ሆሳዕና ማለት ምን ማለት ነው? ጌታ ሆይ አሁን አድን፣ አሁን አድን፣ አሁን አድን ነው። ሆሳዕና ምስጋና ነው። መድኃኒት መባል ይገባል ነው። ሆሳዕና አሁን አድን ነው። ምክንያቱም አሁን የማዳን እጅህን ካልዘረጋህ የሚበላሽ ብዙ ነገር አለ። ሁሉም ነገር መስመሩን እየሳተ ፍሬኑ እየተበጠሰ ነው። እባክህ አሁን አድን፣ አሁን አድን፣ አሁን አድን። ሆሳዕና በአርያም ዛሬ ሳያስፈልገው ወገኖቼ፣ ለቤተ ክህነቱ አያስፈልገውም፣ ለቤተ መንግስቱ አያስፈልገውም ወገኖቼ፣ ለትዳር አያስፈልገውም። ሆሳዕና አሁን አድን ወገኖቼ። ፍሬኑ ተበጥሶ ነዳጅ እየሰጠን እኮ ነው ያለነው። ይቁም የሚል የለም። ቆም ብሎ የሚያስብ ሰው የለም። ብቻ ሁሉም ሰው ለክፋት ታማኝ እየሆነ ነው ያለው። ድብልቅልቁ እንዲወጣ ነው የሚፈልገው። ዛሬም አሁን አድን ይገባል፣ ይገባል። ብዙ ነገሮች ታመዋል። ብዙ ነገሮች ቆስለዋል ወገኖቼ። የትላንትን መከራ በምንድን ነው የረሳ ነው? በሚበልጥ በሌላ መከራ። አዎ መከራን በመከራ እየረሳን እኮ እየኖርን ያለን ወገኖቼ። ስለ የጥይት ተኩስን የምንረሳው በሚተኮሱ ኬሚካሎች በሱ እንረሳ። አቤት አቤት፣ ይሄ ደግሞ የከፋው እንላለን። የ10 ሰው ሞትን በ50 ሰው ሞት እየረሳን ነው የምንኖረው። ስለዚህ ከለመድነው መዓት መዳን ያስፈልገናል ወገኖቼ። ከለመድነው እልቂት መዳን ያስፈልገናል። አሁን አድንማ ዛሬ ነው። ስለዚህ ሆሳዕና በየዓመቱ ትክክል ነው። ከተማይቱ ተናወጠች። ይሄ ማነው አሉ። ይሄ ምንድነው ምን ሰማው አላሉ። ይሄ ማን ነው አሁን አድን የሚባለው ማን ነው? እሱ የናዝሬቱ ኢየሱስ ክርስቶስ ነው። እሱ ነው ወገኖቼ። ነገስታቱ ምን አቅም አላቸው ወገኖቼ? ህዝቡ እንዳያያቸው እኮ ቢጠግብላቸው ደስተኛ ናቸው። የተቸገረች እናት ልጇ ምግብ አምጪ እያለ ሲያለቅስ መጨረሻ ምን የምታደርገው? ትገርፈዋለች። ነገስታትም እንደ ወላጅ ናቸው። ምግብ አምጣ ሲላቸው ህዝቡ የሚሰጡት ሲያጡ ወታደር እየላኩ ይገርፉታል፣ ይገርፉታል። አሁን አድን ሊባል የሚገባው እሱ ብቻ ነው። ሞከር ነው ብዙ ርዕዮተ ዓለም ወገኖች፣ እሱ ሁሉ አያድንም፣ አያድንም። ይህች ዓለም ያልዘፈነችበት መድረክ ምኑ ነው? ስንቱን ርዕዮተ ዓለም ዘፈንበት። ይሄ መጨረሻው ነው ተባለ። ምንም መጨረሻ የለም። ሌላ ችግር ነው የሚፈጥረው። ገና ሌላ ነገስታትን ሌላ ርዕዮተ ዓለምን ነው የምንናፍቀው። መድኃኒቱ ክርስቶስ ብቻ ነው። እንዲህ ለምንድን ነው ቤተ ክርስቲያን ያፈረችው? መፍትሄው እሱ ብቻ ነው ማለት አለባት። ወገኖቼ እኛ በብርሃን እንዳለን ዓለሙ አያውቅም። ዓለሙ በጨለማ እንዳለ ግን እናውቃለን። ስለዚህ ትልቁ ድርሻ የቤተ ክርስቲያን ነው። ጌታ በቀጥታ ከዛ ምስጋና ድምቀት ውስጥ በቀጥታ ወደ ቤተ መቅደሱ ገባ። የእርግብ ሻጮችን፣ ገንዘብ ለዋጮችን ገበታቸውን በታተነው። ብዙ ዝርዝር አለ፣ እዛው ሳንገባ። በዚህ ጊዜ እውሮችና አንካሶች እየመጡ ደግሞ እባክህ ዳስሰን አሉ። ሲዳስስ እውሩ በራ፣ ሽባው ተተረተረ። ጻፎችና ፈሪሳውያን መጡ። ምንድን ነው አትሰማውም አሉት። ይሄ ድምፅ ምንድን ነው? ዝም አታሰኘውም አሉት።
አይ እነሱ ታላላቆቹ ዝም ቢሉ ሕፃናቱ ይቀጥላሉ። ሉቃስ እንደዘገበልን ፍጥረት ዝም ቢል ድንጋዮች ይጮሃሉ። ድንጋይም አፍ አለው ለክርስቶስ፣ ድንጋይም አፍ አለው፣ ይጮሃሉ። ምክንያቱም ምስጋና ባገዱት ቁጥር እየጨመረ ነው የሚመጣው። ባህሪው እንደዚህ ነው። ምስጋና የውሃ ሙላት ነው። ልገድብ ባሉት ቁጥር እየገነፈለ እየተገለበጠ ነው የሚመጣው። በነብዩ አላቸው። ምክንያቱም መጻሕፍት አዋቂ ናቸው። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን ለራስህ አዘጋጀህ። ነብዩ ለምን እንደዚህ አለ? ወገኖቼ እኛ አወቅን፣ እኛ ነገስን፣ እኛ ተመራመርን፣ እኛ ጸጋ አለን ብለን ብንለጎም እንኳ አንተ ግን የራስህን ምስጋና ከሚጠቡ አፍም እንኳ አታስቀርም። ምስጋናው የማይጓደልበት አምላክ ነው። ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ ያዘጋጀው ለምንድን ነው አለ ነብዩ። ጠላትንና ቂመኛን ለማጥፋት፣ ጥንተ ጠላት ሰይጣንን። እሱ ምንድን ነው? ቂመኛ ነው። ለምን ይመስላችኋል? እኛ የተተካነው በሳጥናኤል ቦታ ነው። ግልጽ ነው የምናገረው። እሱ በወደቀ ጊዜ እኛ በክብር ተፈጥረን የእሱን ቦታ ርስቱን ጠቀለል ነው። ስለዚህ ቂም አለበት። የመላእክትን የማይፈታተናቸው እኛን ግን የሚዋጋን ለምን ይመስላችኋል? አለማቋረጥ ቂመኛም ስለሆነ ነው። ይሄንን ጠላትና ቂመኛ ግን የምታሸንፉት በምስጋና ነው። ምስጋና ተወስዶባችኋል። አፋችሁ ምሬት ምሬት ነው የሚላችሁ፣ ልባችሁ ምሬት ምሬት ነው የሚላችሁ፣ አይናችሁም ባምባ ነው የሚላችሁ። ወገኖቼ ጠላትንና ቂመኛን የምታጠፉት በምስጋና ነው። ሆሳዕና በአርያም። እግዚአብሔር ይህንን ምስጋና ያብዛልን። ልብ አድርጉ። የመጨረሻ ቃል ሆሳዕና በአርያም ብሎ ጌታን ያመሰገነ ያ ሕዝብ ከ5 ቀን በኋላ ይሰቀል አለ። ያ ሕዝብ መሬት ላይ ልብስ ያነጠፈ በዕለተ ዓርብ ልብሱን ገፈፈ። ምክንያቱም የሰው ልጅ ጉዞ ከሆሳዕና ወደ ስቀለው ነው። ዛሬ የምናዋርዳቸው ሰዎች ትላንትና ምን ቦታ ለማስቀመጥ የተጨነቅንባቸው ሰዎች የሆኑ ወገኖቼ፣ አቦ አቦ ያልናቸውን ሰዎች ነው እርኩስ እርኩስ ያልናቸው። የአንበሳ ቆዳ ያለበስናቸውን ሰዎች ነው የውሻ ቆዳ ያለበስናቸው። ይሄ የእውነተኛ አመስጋኞች ባህሪ አይደለም። የእግዚአብሔር ልጆች ጠባይ አይደለም ወገኖች። ዛሬ አንቱ ለማለት እንቸኩላለን፣ አንተ ለማለትም እንቸኩላለን። ወገኖቼ እንኳን ሰው ተብሏል፣ አባይም ይጎላል። ወቅት አለ፣ ሁሌ አይሞላም እኮ ሰውም ሁሌ አይሞላም። አንዳንዴ ይጎላል፣ አንዳንዴ ይደክማል። ስለዚህ አንቱ ያለውን አንተ ለማለት መቸኮል የለብንም ወገኖቼ። የሰዎች እርግማናቸው የማይጎዳችሁ ምስጋናቸውን ተቀብላችሁ ካልተኛችሁ ነው። በምስጋናቸው በጣም ደስ ካላችሁ ከባድ ነው፣ ከባድ ነው። ታዲያ አንድ ደብር ላይ ሆሳዕና ዕለት ሲከበር አንዲት አህያ በ30 ብር ይከራዩና አንድ ቀላ ያለ ልጅ ደግሞ ቆንጆ ልጅ ደግሞ ያስቀምጡና ቤተክርስቲያኑን ያዞራሉ። ምን እየተባለ? ሆሳዕና በአርያም እየተባለ። ታዲያ አንዱ ደብተራ አንዱ ባለቅኔ አያ አያ አየና ምን አለ? ዛሬ አምሮብሃል፣ የዓርቡን መከራ ትችለው እንደሆነ አለው። አዎ ወገኖቼ ሆሳዕና ላይ ያምራል። የዓርቡን መከራ ግን ሆሳዕናን ስለቻለህ ጌታ የዓርቡን መከራ ችሎታል። ስለዚህ የሰዎች ምስጋና በጣም ልባችንን ካንሆለለው፣ በጣም ካዘናጋን እርግማናቸው ይሰብረናል፣ ይነቅለናል፣ ወገኖቼ ያደርቀናል። ሁሉን በልኩ ከያዝነው ግን ምስጋናውን በልኩ ከያዝነው እርግማኑን በልኩ ነው የምንይዘው። ሆሳዕና በአርያም። ምስጋና ለእግዚአብሔር ይሁን። ቅዱስ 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 የኛ ጌታ፣ እኛም በታካች አንደበታችን በደካማው ማንነታችን ከነብዙ ጥያቄያችንና ጉዳያችን ሆሳዕና በአርያም ላንተ ይሁን።
እግዚአብሔር ሆይ ጠላትንና ቂመኛን ድል የምንነሳው በምስጋና ነውና የምስጋና ሰራዊት አድርገን፣ አመስግኖ ከመራገም ጌታ ሆይ ጠብቀን። እግዚአብሔር ሁለት አፍ ከመሆን በቸርነት ሰውረን። ዘመናችንን የቀረውን እድሜያችንን በመባረክ ባርክ። ለሀገራችን ለኢትዮጵያ፣ ለሕዝቡ፣ ለመንግስቱ ሁሉ ሰላም፣ ደህንነት፣ ጸጥታ ካንተ ይሁን። ጌታ ሆይ ልባችንን ጠብቅልን። ዘወትርም ደግሞ አፋችንን በምስጋና ሙላ። በልጅህ በወዳጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።